ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበል። እንዴት ናችሁ? እንደተለመደው አሪፍ አሪፍ ቪዲዮ ለእናንተ ይዘን መጥተናል። አንድ አምስት ቪዲዮ ለእናንተ ይዘን መጥተናል ማለት ነው። የዛሬ ይዘንላችሁ የመጣነው ምንድነው? ምርጥዬ ቪዲዮ ነው። ላፕቶፕ ጥገና እንዴት በቀላሉ እንዴት maintain ማድረግ እንዳለብን ከኛ ቪዲዮ አሪፍ አሪፍ ቪዲዮ ይደርሳችኋል። የመጀመሪያው ላፕቶፕ ጥገና ምንድነው? በ Dell ላፕቶፕ ነው። እንዴት keyboard ሻይ የፈሰሰ keyboard እንዴት በቀላሉ fix እንደሚያደርግ አብረን እናያለን። Subscribe፣ like፣ comment፣ አስተያየት ካላችሁ ከታች ጻፉልን። ቀጣዩ ወደ ቪዲዮ እንሂድ።
ደግሞ Dell Latitude 3180 PC ነው የመጣው። Customer ኣችን እንዳለን PC ው everything functional ነው፣ ግን keyboard ኡ ላይ ሻይ ፈሶበት ሙሉ ለሙሉ እንደማይሰራና ለማስቀየር ፈልገው የትም ማግኘት እንዳልቻሉ ነግረውናል። እናም order አድርገን እንድናስመጣላቸው ነው እኛ ጋር የመጡት። እኛም ጥያቄያቸውን በመቀበል በ PC ው ሞዴል በአሪፍ quality እና በተመጣጣኝ ዋጋ order አድርገንላቸዋል። Keyboard ኡም ዛሬ እጃችን ላይ ገብቷል። እንደምትመለከቱት ጽድት ያለ ነው። For the first time አብረን ገጥመን እንሞክረው። እንደምትመለከቱት keyboard ኡ አሁን functional ነው። ሁሉም key ዎች ይሰራሉ። እናንተ የ PC ያችሁ keyboard ተበላሽቶ ለማስቀየር ፈልጋችሁ ማግኘት ያልቻላችሁ caption ላይ ባለው ስልክ contact አድርጉኝ። ሌላ እንድንሰራላችሁ የምትፈልጉትን comment አድርጉልኝ።
ሰላም። Okay፣ ሁለተኛው ቪዲዮ ደግሞ የምንሄደው ምንድነው? ኮምፒውተሩ automatically shutdown ያደርጋል። እንዴት automatically shutdown ኮምፒውተራችን ቶሎ ቶሎ የሚዘጋ ከሆነ በቀላሉ ወንድማችን እዚህ ጋር ሰርቶታል ማለት ነው። እንዴት fix እንደሚያደርጉ አብረን እናያለን። ወደ ቪዲዮ እንሂድ።
ፖዚቲቮች ነን። ዛሬ ደግሞ Dell 620 desktop ነው የመጣው። Desktop ኡ everything functional ነው፣ ግን ወዲያው በመጋል suddenly shutdown ያደርጋል። Most commonly እንደዚህ አይነት ችግር የሚመጣው fan ኣችን በሚቆሽሽበት ጊዜ ወይም thermal paste ኡ በሚደርቅበት ጊዜ ነው። ከፍተን አብረን check እናድርገው። ከፍተን በምንመለከትበት ጊዜ ይህን ያህል አስከፊ የሚባል አዋራ ብዙም የለውም። Fan ኡም እንደምትመለከቱት that much አልቆሸሸም። Then heat sink ኡን ከፍተን እናየዋለን። Heat sink ኡን ስንከፍተው እንደምትመለከቱት ትንሽ አዋራ አጥቅቶታል። Thermal paste ኣችንም እንደምትመለከቱት በጊዜ ብዛት በጣም ደርቋል። ያለውን አዋራ እናጸዳና thermal paste ኡንም እንቀይርለታለን። አዋራውን ካጸዳን በኋላ processor ኣችን ላይ የደረቀውን thermal paste በማጽዳት ሌላ በአዲስ thermal paste እንቀይርለታለን። Thermal paste ኡን ለምትፈልጉ በ technician size እና በ customer size አምጥቼላችኋለሁ። ዋጋውን comment ላይ ያስቀምጥላችኋለሁ። እንደዚህ አይነትና ሌላ ጠቃሚ እቃዎችን ለማግኘት ቴሌግራም ቻናላችንን ይቀላቀሉ። Link ኡ bio ላይ አለ። ሌላ እንድንሰራላችሁ የምትፈልጉትን comment አድርጉ። ሰላም ፖዚቲቮች ነን። ዛሬ ደግሞ HP Pavilion dv4 PC ነው የመጣው። PC ው problem ኡ black screen ነው። Customer ኣችን እንዳለን RAM ኡን አውጥተው ጠራርገው እንደሞከሩት ነግረውናል። እኛም መጀመሪያ PC ውን ከ power ነፃ እናደርገውና RAM ኡን ቀይረን እንሞክረዋለን። PC ውም ትንሽ ቆየት ያለ ስለሆነ PC2 የሚባል RAM type ነው support የሚያደርገው። የእሱን በማውጣት በእኛ እንሞክረዋለን። እንደምትመለከቱት PC ያችን አሁን display ዋ መጣለች። ሌላ እንድንሰራላችሁ የምትፈልጉትን comment አድርጉልን። Like፣ follow፣ share እንዳይረሳ። Positive።
Okay።
Okay፣ ይሄኛው ምንድነው? የ Surface adapter ነው። በቀላሉ እንዴት adapter ኡ fix እንደሚያደርግ አብረን እናያለን። By the way ይህ ልጅ ጎበዝ ልጅ ነው። አሪፍ አሪፍ ቪዲዮዎች ቲክቶክ ላይ ይሰራል። እንደዚሁም በጣም ብዙ follower ያለው ልጅ ነው። በቀላሉ ገብታችሁ follower ማድረግ ትችላላችሁ ማለት ነው። ምርጥ ምርጥ የኮምፒውተር ጥገና technician ምርጥ ምርጥ tutorial ኦችን ይሰጣል ማለት ነው። እዚህ ላይ ደግሞ አሪፍ ቪዲዮ ሰርቷል። እስቲ ወደ ቪዲዮ እንሂድ።
ዛሬ ደግሞ የ Surface Pro 6 ቻርጀር ነው የመጣው። እንደምትመለከቱት ground wire ኡ ለቋል። Box ኡን ከፍተን ውስጥ እንዳንበይደው የ Surface charger ትንሽ ለየት ስለሚል ለመክፈት ያስቸግራል። እንዲሁ እንዳለ ትንሽ የተረፈችዋን wire በመጠቀም እንዴት ከነበረበት ወደዚህ እንደቀየርነው ባጭሩ ላሳያችሁ። በመጀመሪያ ማንኛውም በቤት ውስጥ የምናገኘውን wire እናዘጋጃለን። Then በሁለቱም side እንደዚህ አድርገን ከላጥናቸው በኋላ በ box ኡ side ትንሽ የተረፈችው wire ላይ በደንብ አድርገን በአንዱ side እንቀጥለዋለን። ቀጥለን ከጨረስን በኋላ ጥንካሬ እንዲኖረው ላዩ ላይ rosin paste ን በማፍሰስ በደንብ አድርገን በጥንቃቄ እንበይደዋለን። እንደምትመለከቱት more ጥንካሬ እንዲኖረው አድርገን እንደዚህ በይደኗል። በመጨረሻም የቀጠልነው wire ላይ ground wire ኡን በማያያዝ አብረን እንበይዳቸዋለን። ስራችንን ከጨረስን በኋላ PC ው እጃችን ላይ ስለሌለ በ USB ሜትራችን check እናደርገዋለን። እንደምትመለከቱት out
Okay፣ እንዳያችሁት ነው። አሪፍ አሪፍ ቪዲዮዎች ይጠቅማችኋል በማለት ነው። እነዚህን ቪዲዮ ለእናንተ ይዘን እየመጣ አበረታቱን። Subscribe፣ like፣ comment ጻፉልን። እናመሰግናለን።